ጤና ይስጥልን፣ እንደምን አላችሁ ተመልካቾች። ሳምንታዊ ጋዜጠኞች እይታ መሰናዷችን ነው። እንዴት አላችሁ? 2011ንስ እንዴት ጀመራችሁት ለማለት እንፈልጋለን። በአዲስ ዓመት አዲስ እይታ አዲስ ነገር ይዘን እንግዲህ እኛም ቀርበናል። ስለዚህ በማህበረሰቡ በተለይ ደግሞ ወቅታዊ ርዕሰ ጉዳዮችን ነው እንግዲህ እየተከተልን ምን ይመስላል የሚለውን ያያን እይታችን የምናቀርበው ካየነው ካነበብነው ከማህበረሰቡ ጋር አብረን እንደኖር ነውና ከተመለከትነው አንጻር ነው የምናቀርበው። ለዛሬ ደግሞ የመረጥነው ሰሞነኛ ጉዳይ ሆኖ የሰነበተውም እንዲሁም ደግሞ የሰንደቅ ዓላማ ጉዳይ ነው። ስለዚህ የሰንደቅ ዓላማ ጉዳይ እንዴት ነው የሚለውን ርዕሰ ጉዳይ ይዘን መጥተናል። ይህም እንግዲህ ሌሎች ሀገራት ልምድ ሰንደቅ ዓላማን በተመለከተ ምን ያህል ልምድ አላቸው፣ በተለይ የፌዴራል state የምንላቸው ወይም ደግሞ በፌዴራሊዝም የተዋቀሩ ሀገራት ይሄን ጉዳይ እንዴት ነው የሚያስተናግዱት? እንደው ሰንደቅ ዓላማ በራሱ ከትርጓሜው እስከ መጨረሻው እስከ ክብርና ሞገሱ ያለው ነገር እንዴት ነው የሚለውን ነገር ነው እንግዲህ ለመዳሰስ አሊያም ደግሞ ለመቃኘት የወደድነው። በ82008 በማስቀደም ሀሳብና አስተያየታችሁን ማድረስ ትችላላችሁ። እንዲሁም ደግሞ በየትኛውም መንገድ ስልካችንም ሆነ 9313 ላይ 220 ማለት ነው እንግዲህ መደወል ማድረስ ትችላላችሁ። አስማማው በቀለ፣ በፈቃዱ አበበ አብረውን አሉ። እንኳን ሰላም መጣችሁ።
እንኳን ሰላም ቆይ።
እንኳን ደህና ቆየኝ።
ርዕሰ ጉዳያችን የሰንደቅ ዓላማ ጉዳይ ነው እና አንዳንዱ ሰው ሰንደቅንም አርማንም ስለሚቀላቅል ሰንደቅ ዓላማ በራሱ ምንድን ነው የሚለውን ማየት መቻል አለብን። እንግዲህ ስነሳ ውክልና መያዝ አለበት፣ የሁሉንም ማህበረሰብ ማካተት አለበት። ያ ማለት እሴቱን ነው እና ትርጉሙን እንመልከቱ ነው።
መልካም። ሰንደቅ ዓላማ እንደየአተያያችን የተለያየ ብያኔ ልንሰጠው እንችላለን። ሰንደቅ ዓላማ የኢትዮጵያውያን የተጋድሎ አርማ፣ የዜጎች የጋራ ፍላጎትና እምነት እንዲሁም ራዕያቸው መገለጫ አድርገን መውሰድ እንችላለን። የማንነት መገለጫ ወይም የሀገር መታወቂያ ተምሳሌትነት ያለው አንድ ልዩ ምልክት ነው ማለት እንችላለን እና የቃሉን ትርጓሜ ስናይ ሰንደቅ ዓላማ የሚለው በየራሱ የሁለቱም ቃላት ጥምረት የወለደው ነው። ሰንደቅ የሚለው አርማ፣ ምርኩዝ፣ ምሰሶ ተደርጎ ሊወሰድ ይችላል። የሕዝብም ትርጉም ሊሰጠው ይችላል እና ዓላማ የሚለውን ደግሞ ስናይ የአቋም ስብስብ፣ የነጻነት ወይም የሉዓላዊነት መገለጫ አድርገን ልንወስደው እንችላለን። ስለዚህ ሰንደቅ ዓላማ የአንድ ሀገር የሉዓላዊነት መገለጫ፣ የዜጎች የጋራ እምነትና ፍላጎት እንዲሁም ራዕያቸው አንድ መገለጫ አድርገን ልንወስደው እንችላለን ሰንደቅ ዓላማን።
ጨመሪያል።
በፈቃዱ በትክክል አስቀምጧቸዋል መነሻ ሀሳቦቹን። መጨመር የምፈልገው ሰንደቅ ዓላማ ለኢትዮጵያውያን ብቻ ሳይሆን የትኛውም ሀገር ላይ የተለያዩ የመረጃ ምንጮችን ስንመረምር ስንመለከት ሰንደቅ ዓላማ ምንን ነው የሚወክለው? ሰንደቅ ዓላማ የሚነሳለት አንድ ነገር አለ። ሀገርን ይወክላል። የሀገርን ታሪክ፣ ክብር፣ ጀግንነት የጋራ የሚያደርጉ ጉዳዮችን ወክሎ የሚመጣ ነው። በሆነ አጋጣሚ ሰንደቅ ዓላማ የሌለው ሀገር ይኖር ይሆን የሚል መረጃ እያየሁ ነበርና በእኔ ምልከታ እና በእኔ ንባብ አንድም ሀገር ከዓለም ሀገራት ውስጥ ሰንደቅ ዓላማ የሌለው ሀገር ማግኘት አልቻልኩም። ስለዚህ ሰንደቅ ዓላማ ሀገር ካለ ሰንደቅ ዓላማ የግድ አለ ማለት ነው። ሰንደቅ ዓላማ የግድ የሚለው ደግሞ ሀገር የሚወከልበት እና ሀገርን ወክሎ የሚቆም አንድ ምልክት፣ ምሳሌ፣ የጋራ የሆነ የጋራ የሚያግባባ አንድ ወካይ ጉዳይ ያስፈልጋል ማለት ነው። ያ ወካይ ጉዳይ ደግሞ የሀገር ፍቅርና ክብርን፣ ማንነትን፣ የጋራ ታሪክን የሚወክል አንድ ወካይ ጉዳይ አለ። ያም ደግሞ ሰንደቅ ዓላማ ነው የሚለውን መጨመር ስለፈለግኩ ነው።
ጥሩ። ሌላው የምናነሳው እንግዲህ በተለይ ደግሞ ሰንደቅን ስናነሳ በራሱ የማህበረሰቡን እሴት አሊያም ደግሞ የማህበረሰቡን ዓላማና ራዕይ ወደፊት አቅጣጫ ወካይ እንደመሆኑ መጠን አንዳንዴ ደግሞ ከአርማ ጋር ሰዎች ሲቀላቅሉ ትመለከታለህ። አርማ በራሱ ምንድን ነው የሚለውን መለየት ያስፈልጋል። አርማ ለምሳሌ ድርጅት ሊሆን ይችላል፣ የሆነ የአንድ ቡድን ሊሆን ይችላል። ያ ነገር ግን ለመታገልለት ዓላማ ይገልጻል ብለህ ካሰብክ፣ የዛን የመጣበትን መንገድ ይገልጻል ብለህ ካሰብክ የምትጠቀመው ነው እና ነገር ግን አንዳንዴ አርማንና ሰንደቅ ዓላማንም የመቀላቀል ነገር ስላለ ይሄኛውን ስናንሳ ብዬ።
ልክ ነው መሲ። በእኛ ሀገር ነባራዊ ሁኔታ ማየትም እንችላለን። ቀደም ባሉት ዓመታት መንግስታት የየራሳቸው የሆነ የማስታወሻ ወይም ደግሞ መገለጫ አድርገው የሚጠቀሙባቸውን፣ ለምሳሌ በአጼ ኃይለሥላሴ ዘመነ መንግስት ያለውን ብናይ ሞዓ አንበሳ ዘእምነገደ ይሁዳ ምልክት ያለው አርማን ማንሳት እንችላለን። በደርግ ዘመነ መንግስትም በተመሳሳይ መልኩ ሌላ አርማ ያለው ተደርጎበታል እና አሁን ባለው ስርዓትም ራሱን የቻለ መደብ መታወቂያም አለውና እንግዲህ መንግስታት በተቀያየሩ ቁጥር ይወክለናል፣ ሀሳባችንን ሊያንጸባርቅልን ይችላል ብለው የሚያስቡትን ልዩ ምልክታቸውን ሊያስቀምጡበት ይችላሉ። ከዚህ ጋር ግን ዋናው ጉዳይ መሆን ያለበት መንግስታት ስለፈለጉ ብቻ ሳይሆን አርማው በራሱ ህዝቡ የጋራ ፍላጎት ያለውና ቅድም ስንነሳ እንዳለው ሰንደቅ ዓላማ የጋራ ፍላጎት፣ እምነትና ራዕይ መገለጫ ነው ብለናል የዜጎች።
አርማው በራሱ
ስለዚህ መንግስት ህዝብ ነው፣ ህዝብም መንግስት ነው። ስለዚህ መንግስትም ሊወክል የሚችለው አርማው ወይም መለያው የህዝብን ፍላጎት መሰረት ያደረገ ሊሆን ይገባል። ከዚህ አንጻር እንግዲህ በተለያዩ ሀገራትም ካየን ይወክለናል ወይም ደግሞ እኛን አጉልቶ ሊያሳየን ይችላል የሚሉትን አርማ ወይም ደግሞ ምልክት ሊያስቀምጡ ይችላሉ።
የመታገያ መንገዳቸውን ስለፈለግ ነው።
መታገያ መንገዳቸውን
ለምሳሌ ማንኛውም ድርጅት ሊሆን ይችላል፣ ቡድን ሊሆን ይችላል። እንደ ሀገር ሳይሆን ያ ነገር እስከተቋቋመበት ድረስ ከመጀመሪያው እስከ መጨረሻው ያለውን ሊያሻሽለውም ይችላል አርማውን። ግን ደግሞ አርማ ለማንሳት የፈለኩት ከሰንደቅ ዓላማ ጋር የመቀላቀል ነገሮች ስላሉ ነው። ያን ብዬ ነው።
ትክክል ነው። በእኛም ሀገር ነባራዊ ሁኔታ እየተስተዋለ ያለ ክስተት አለ። አርማ፣ የድርጅት አርማ፣ የአንድ ቡድን አርማ ሊኖር ይችላል። አርማ ያ አርማ ሀገርን ሊወክል አይችልም። ያን ድርጅትና ቡድን ግን በትክክል ይወክለኛል ብሎ ስለሆነ የሚነሳ
እስካመነ ድረስ
ያ
እና የዚያ ቡድን አባላት ወይም ደግሞ የዚያ ስብስብ አባላት ይገልጸኛል፣ ይወክለኛል ካሉ ያን ዓላማ ይሸከምልኛል።
የሚታገሉለትን ዓላማ
እንግዲህ የምልክቶች አርማዎች መለያ ናቸው። ያን ርዕዮተ ዓለም ወይም ደግሞ ፍልስፍና፣ አስተሳሰብ ይሸከማሉ ብለህ የምታስቀምጠው ምልክት ነው። አሁን ከሰንደቅ ዓላማ ውጭ ያለውን እያየን ስለሆነ ያ አርማ ወይም ደግሞ መገለጫ ያን ቡድን ወይም ደግሞ ስብስብ ወይም ደግሞ አንድ ፓርቲና ድርጅት ይወክለኛል ብሎ ካሰበ ያን አርማ መጠቀም ይችላል።
ያ
ያን አርማ ሲጠቀም ግን ያ አርማ የሀገር መገለጫ ይሆናል ማለት አይደለም። ምክንያቱም ሰንደቅ ዓላማ የሀገር ወካይ ነው። የሀገር የማንነት፣ የአንዲት ሀገር የጀግንነቷ፣ የታሪኳ፣ የርዕዮተ ዓለሟ ወይም ደግሞ የምትከተለው ፍልስፍና መገለጫ ነው ብለን ካሰብን፣ አንድ አርማ ደግሞ የአንድ ቡድን ወይም ደግሞ ድርጅት መገለጫ ወይም ደግሞ መወከያ ነው ካል ሁለቱን መቀላቀል ፈጽሞ አስፈላጊ አይመስለኝም፣ አይደለምም ደግሞ። ስለዚህ አንድ ፓርቲ ወይም ደግሞ ድርጅት ወይም ደግሞ አንድ ቡድንና ስብስብ አንድ አርማ አለኝ ካለ ያን አርማ ለሚፈልግበት ዓላማ ማዋል ይችላል። ያን ዓላማውን ለማሳካት ወይም ደግሞ ለሚፈልገው ዓላማ ለመጠቀም ሲፈልግ ግን ከሀገር ሰንደቅ ዓላማ ጋር ማነካካትም መቀላቀልም ተገቢነትም አይኖረውም፣ ትክክልም አይሆንም። ምክንያቱም ሁለቱ የተለያዩ ናቸዋ።
ያኛው የፖለቲካውን ጉዳይ ነው የሚይዘው፣ ይሄኛውን ደግሞ የስቴት አሊያም ደግሞ ሀገርንና መንግስትን የሚወክለው ነው ይሄኛው ነው።
ሀገርን ወክሎ ነው የሚመጣው።
ስለዚህ እዛ ላይ ነው አሁን ብዙ ጊዜ መቀላቀል ነገሮች የምንመለከተውና አርማን ለምሳሌ በእኛ ሀገር እንኳ ታሪክ ብዙ ጊዜ የፖለቲካ ፓርቲዎች የራሳቸውን አርማ ይዘው ይመጣሉ።
ትክክል ነው።
ያኛውን አርማ አምጥተው ግን የአርማውን እንዳለ ይዘው ሰንደቅ ዓላማ ማድረግ አይችሉም።
አይችሉም።
ለምን ካልክ ሰንደቅ በራሱ የተለየ የራሱ ጉዳይ ያለው፣ አርማው ደግሞ ለቡድናቸው ነው ሊገልጽ የሚችለው። አሸናፊ ከሆኑ ለመረጣቸው ሰው ነው ሊወክል የሚችለውና ርዕዮተ ዓለም መገለጫ ነው ለማለት ነው።
የርዕዮተ ዓለማቸው መገለጫ አድርገው
አሁን የሰንደቁን ጉዳይ እንመለስበት። ለማንኛውም ዋነኛው ርዕሰ ጉዳያችን ሰንደቅ ዓላማ ጉዳይ ስለሆነ ሰንደቅ ዓላማ እንዴትና በማን ይቀረጻል ነው አሁን ጉዳዩ። ያ ማለት አንድ ሰንደቅ ዓላማ የማህበረሰቡን እሴት፣ ባህል፣ ወግ፣ ማንነት፣ የመጣበትን ታሪክ እና ወደኋላ ሁሉም ነገር እንግዲህ ይዞ የሚመጣው ነው ጉዳዩ። የሰራቸው ጀብዶች ሳይቀሩ ዓለም እንደሚፈጸማቸው ጉዳዮች የሚካተቱበት ነው እና እናካተ ሲባል ግን እንዳለ የሰራናቸው ነገሮች ይካተታሉ፣ የምናስባቸው ነገሮች ይካተታሉ ሳይሆን
ወካይ የሆነ
በወካይ የሆነ ነገር ሊኖረው ይችላል። ሆኖም ግን ይሄ ነገር እንዴትና በማን ነው የሚቀረጸው የሚለውን ማየት ስለፈለግኩ ነው። ሁሉም ማህበረሰብ ተሳትፎ ነው፣ ድርጅት ስለመረጠው ነው፣ የፖለቲካ ፓርቲ ንቃተ ህሊና በሌለበት ጊዜ መመረጥ ነው ያለበት ወይስ እንዴት ነው የሚለውን እንዴትና በማን ይቀረጻል?
አዎ፣ በሁለት መልኩ እንየው ይሄን። አንደኛ ቅድም ካልነው ፓርቲዎች የየራሳቸው መገለጫ የሆኑ ሰንደቅ ዓላማዎችን የሚጠቀሙበትን አውድና በሀገር አቀፍ ደረጃ ያለውን መለያ አርማችንን ማንሳት እንችላለን እና ይህንን በሁለት መልኩ ስናየው ፓርቲዎች የፓርቲ አባላትና የፓርቲ አመራሮች በጋራ ይሁንታ የተስማሙበትና ይወክለናል ብለው የሚያስቀምጡት መሆን አለበት። በሀገር አቀፍ ደረጃ ደግሞ ምልአተ ህዝቡን ያካተተ ህዝቡ የተስማማበት፣ ቅድም ስንነሳ ምን ብለናል? የዜጎችን የጋራ ፍላጎት እምነትና ራዕይ መገለጫ ተደርጎ ነው የሚወሰደው።
በአንድ ላይ የያዘ
ስለዚህ ዜጎች ሊካተቱበት ይገባል፣ እኩል ተሳትፎ ሊኖራቸው ይገባል። ምክንያቱም ወካይ ቅርስ ስለሆነ በዓለም አደባባይም ኢትዮጵያ እንደ ኢትዮጵያ ልታስተዋውቅ የምትችለው ዜጋው ያመነበትን አንድ ልዩ አርማ ይዘ ነው። ስለዚህ ሁሉም ህብረተሰብ የተሳተፈበት ሊሆን ይገባል።
ሰንደቅ ይዘህ ነው።
ስለዚህ ይሄ ሲሆን እንግዲህ ህጋዊ ማዕቀፍም ሊኖረው ይገባል። በዋነኛነት ማናቸውንም የሰንደቅ ዓላማ ይዘቶች ስታይ ሌላውን ብሔር፣ ሌላውን ሃይማኖት፣ ሌላውን ጎሳ፣ ሌላውን ሰው ሀርም ወይም ደግሞ ጉዳት ሊያስከትል የሚችል መሆን የለበትም። ስለዚህ ያንን አርማ ወይም ወካይ የአንድን ማህበረሰብ እሴትም አብሮ ሲገልጽ ሌላውን ማህበረሰብ እንዳይጎዳ መጠንቀቅም ያስፈልገዋል። ስለዚህ ማህበረሰቡ በጋራ እምነት የተሳተፈበትና ይሁንታ የሰጠው መሆን አለበት። ከዚህ አንጻር ቅድም እንዳየነው ከፓርቲ የፓርቲ አባላትና
ስለዚህ ከህብረተሰቡ ወደ ህብረተሰቡ እንጂ ከሆነ ቡድን ወደ ማህበረሰቡ የሚጫን አይደለም ነው ዋናው ነገር። እንደገና ደግሞ ከኋላ የምናመጣውም ነገር በራሱ ታሪካችን የሚያስረዳንን ነገር ያን ተንተርሰ ስለሆነ ስለዚህ ማንም ተነስቶ ሰንደቅ የመቅረጽ መብትም የለውም ማለት ነው።
አዎ ማለት ይህን ስታነሳ በዋነኛነት መወሰድ ያለበት ነገር በሀገራችንም ካየነው ልምድ አንጻር አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ልዩ ሰንደቅ ዓላማ ነው።
ሰንደቅ ዓላማ
ስለዚህ ማንነቱን ቀይረህ ወይም ደግሞ የሰንደቅ ዓላማውን ይዘት ቀይረህ ቀይ፣ አረንጓዴ፣ ቢጫ ልታደርገው አትችልም። ስለዚህ ይሄ ህጋዊ እውቅና ያለው በዓለም አቀፍ አደባባይም ዜጎች እኛ የሚያውቁበት አንዱ ልዩ መገለጫችን ነው። ስለዚህ የኢትዮጵያን ባንዲራ በእንደዛ አይነት መልኩ ልትቀርጹ አትችልም። ስለዚህ የጋራ ይሁንታ ያስፈልገዋል ያልነውም ለዚህ ነው።
ጥሩ።
አሁን ሰንደቅ ዓላማ ማንን ነው የሚወክለው? ማን ይቀርጸዋል? ወይም ደግሞ ማን ሰንደቅ ዓላማ ይሄ ነው ብሎ ይመጣል ብለን ለምንጠይቀው ጥያቄ ግልጽና ቀላሉ መልስ የሚመስለኝ ሰንደቅ ዓላማ ማንን ነው የሚወክለው? ሰንደቅ ዓላማ ህዝብን ነው የሚወክለው፣ ሀገርን ነው የሚወክለው።
ማህበረሰቡን
ሰንደቅ ዓላማ የሆነ ቡድንን ወይም ደግሞ ፓርቲን አይወክልም። የሀገርን ሰንደቅ ዓላማ ወስደን ስናወራ፣ ስለዚህ ህዝብ ይወክለኛል ብሎ ሊያምንበት የሚችለውና ሊስማማበት የሚገባው ጉዳይ ነው ወደ ሰንደቅ የጋራ ወይም የሀገር ሰንደቅ ዓላማ ሆኖ ሊመጣ የሚገባው። ያ ካልሆነ እኔ፣ አንተ፣ በፈቃዱ ሌላውም ሰው የኔ ሲያየው የኔ ነው፣ የኔ ወካይ ነው የሚለውና የሚስማማበት መሆን ይጠበቅበታል። ይሄ ሲሆን ነው ሁሉም ሰው ከማንነቱ ጋር ከሀገሩ ክብር ጋር የሚያያይዘው። ሰንደቅ ዓላማ ማለት እኮ ሀገር ነው ስትል የምትሞትለት፣ መስዋዕትነት የምትከፍልለት ነው። ታሪካችንም የሚያሳየው ይሄ ነው። በየድል አደባባዮቻችን መጀመሪያ ቀድመህ የምታመጣው ሰንደቅ ዓላማህን ነው። ያ ማለት ሀገርህን ነው እዚያ ላይ የምታስበው። ሰንደቅ ዓላማ የሰንደቅ ዓላማ ውክልና ዝም ብሎ በተለያዩ እንትኖች እንደሚባለው አይደለም። ማለት ረቂቅና ከእስትንፋስ ጋር የተሳሰረ የተዋሃደ ከማንነት ጋር የተያያዘ ነው። ስለዚህ ይህን ጉዳይ ደግሞ የሆነ ቡድን ወይም ደግሞ የሆነ ፓርቲ ወይም ደግሞ የሆነ የመንግስት ስብስብ አምጥቶ ይሄ ነው ያንተ፣ ከዚህ በኋላ ይሄ የኢትዮጵያ ሰንደቅ ዓላማ ነው፣ ይሄ ደግሞ ከዚህ በኋላ ሊልህ ቢችል ሊሆን አይችልም።
የሀሳብ ክርክሮች ያስፈልጉታል።
የተቃርኖ ሀሳብ ይዘህ ነው ልትቀጥል የምትችለው። ስለዚህ በክርክር በውይይት፣ በነገራችን ላይ ሰንደቅ ዓላማ ላይ የሰንደቅ ዓላማን የጋራ የሆነ ሰንደቅ ዓላማ ስትወስን በጣም በሳልና ጥልቀት ያለው ውይይት፣ ክርክር ይጠይቃል። ዝም ብለህ ዝም ብሎ አነካክተህም አለባብሰህም የምታልፈው አይደለም። በይስሙላ ውይይትም አይ አወያይቻለሁ አሳውቂያለሁ የምትለው አይደለም። በደንብ የነጠረለት የለየለት ውይይት አድርገህ ሁሉም ሰው አውቆት በዚያ ልክ ስትመጣ ነው። ምክንያቱም እያንዳንዳችንን ነው የሚወክለው ይሄ። በዚያ መንገድ ሲሄድ ነው ሰንደቅ ዓላማ የሀገር ወካይ ነው ብለህ አምነህበት እንድትቀጥልና እንድታከብረው እድሉን የሚሰጥ ብዬ አምናለሁ።
ልክ ነው። ይህም ሲሆን እኮ ነው ብሔራዊ መግባባት national consensus የምንለው።
ስለዚህ አንድ ሀገር
ብሔራዊ መግባባት የሚፈጥረውም እኮ ይህ ጉዳይ ነው። ሰንደቅ ዓላማ የብሔራዊ መግባባት ለመፍጠር አንዱ ትልቁ መሳሪያ ነው በነገራችን ላይ። ስለዚህ ቅድም አስሜም እንዳለው ብሔራዊ መግባባትን እኮ የምትፈጥረው ሰንደቅ ዓላማንም ተጠቅመ ጭምር ነውና ምልዓተ ሕዝቡን ያላሳተፈና ይሁንታ ያልሰጠው ካልሆነ እንዴት ነው ሊታሰብ ይችላል? ስለዚህ ብሔራዊ መግባባትንም ለመፍጠርም የግድ ህብረተሰቡንም ያሳተፈ መሆን ይጠይቀናል የምንለው ከዚህ አንጻር ነው።
ሁሉን ያሳተፈ መሆን አለበት ነው። ጥሩ። እንግዲህ ምናልባት በቀረጻ ጊዜ ማህበረሰቡ የኔ የሚለው ሴት እንዲሁንልኝ የሚለው ነገር ሀሳብ ሊሆን ይችላል።
በወረቀት በትንታኔ የሚገለጹ ነገሮች ሊኖሩ ይችላሉ። ከዛ ባሻገር ግን አንዳንዴ ብዙ ሀገራትን እየተመለከትን ነበረ። እንግዲህ እነ አሜሪካን ጭምር፣ የነ ህንድን፣ እንዲሁም ደግሞ እነ ካናዳን፣ ስዊዘርላንድን እያየን ነበር እና እነዚህ ሀገራት የሰንደቅ ዓላማቸውን በማሻሻል በመቀየር ሂደት ውስጥ የመጡ ናቸው።
ካናዳ፣
መቀየር በጣም አስቸጋሪ ነው በነገር ላይ በአብዛኛው ልምድ ስትመለከተው። ማሻሻል ግን ያ ማለት ለምሳሌ የሆነ ነገር ከነበረበት ያንን ነገር ማስነሳት ትችላለህ። አሊያም ደግሞ አየለም ይሄ ከሆነ እንደዚህ ሆነልኝ ማለት ትችላለህ። በመሰረታዊነት ግን ከስሩ አንስተህ ይሄን አንሱልኝ ይሄን አምጡልኝ ማለት አትችልም። ሀሳቡ ሊኖር ይችላል፣ ግን ደግሞ በጣም አስቸጋሪ ነው ሊሆን የሚችለው እና ይህን ጉዳይ ለማየት ስለፈለኩ ነው።
አው እንግዲህ የተለያዩ መጽሐፍትን ስንመረምር የኢትዮጵያ ሰንደቅ ዓላማ እስከ 1890ዎቹ ሁለተኛ አጋማሽ ድረስ በቀለም ወጥ የሆነ ቀለማት እንዳልነበሩት ነው ታሪክ የሚያሳየን። ያ ማለት ሰንደቅ ዓላማ ግን አልነበራትም ማለት አይደለም። ስለዚህ ወጥ የሆነ ቀለማት አሉት ማለት የአረንጓዴ፣ ቢጫ፣ ቀይ ቀለማትን እየተጠቀመች እና በላዩ ላይ በመደቡ ላይ የተለያዩ አርማዎች እያረፉበት እዚህ ድረስ ደርሰናል። ለ8 ጊዜ ያክል ሰንደቅ ዓላማው ላይ ያሉ አርማዎች እንደተቀያየሩም የተጻፉ መረጃዎች ያሳያሉ።
ያ እውነት።
ይሄ ማለት በዘመኑ የነበሩ መንግስታት ፍልስፍናቸውን፣ ርዕዮተ ዓለማቸውን ይወክልልናል የሚሏቸውን አርማዎች አሳርፈውባቸዋል። የሽግግር መንግስት ላይ ብቻ ነው በእኔ ንባብ ባለኝ መረጃ መሰረት ምንም አይነት አርማ የሌለው አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ 1983 ላይ በሽግግር መንግስት ዘመን ላይ ይሄ ሰንደቅ ዓላማ ጥቅም ላይ እንደዋለ መረጃዎቹ ያሳያሉ። ከዚያ በኋላ ደግሞ አሁን የአርማ ከመሀል ላይ ተጨምሮበት የኢትዮጵያ ሰንደቅ ዓላማ ተብሎ በህገ መንግስቱ ላይ ጸድቆ እናገኘዋለን፣ ተጽፏል። አሁን
ግን በነገራችን ላይ አርማውን የጨመሩ እንጂ አደባባይ ላይ የማውለብለቡ ጉዳይ በጣም አነስተኛ ነው።
አዎ አዎ አዎ
ቀደም ባሉት በደርግ ጊዜም ነበረው አርማው፣ ግን አርማው ቤተ መንግስትና አካባቢ ነው የሚዞረው፣ በበዓላት ነው የሚዞረው።
አዎ
በኃይለሥላሴ ጊዜም በተመሳሳይ እዛ ቤተ መንግስትና ወይም በመሰል ጉዳዮች ነው እንጂ የሚሆነው ጦር ሜዳ ላይ ጦርነት ቦታ ላይ ያችን አርማ ይዞ አይሄዱ። የሚወስዱት የመጀመሪያውን ሰንደቅ ዓላማ የተረከቡትን ነው።
አዎ
ያ ደግሞ በውስጡ የራሱ የሆነ ትርጉም፣ ዓላማ፣ ይዘት ስላለውና ያ ማህበረሰብ ምንጊዜም የተዋደቀለትና የሞተለት ጠብቆ ያቆየውም ስለሆነ ብዙ ጊዜ አርማውን ብታደርገው ወደ አደባባይ የመውጣቱ ነገር ያልተለመደ ነው። የኛ ታሪክ ግን የውጭውን ታሪክ ለማየት ፈልጌ
አዎ በእኛ በኩል በዚህ መንገድ ስትመጣ አሁን ላይ ያለው ሰንደቅ ዓላማም የተለያዩ ሀሳቦች ይንጸባረቃሉ። እውነታው ይሄ ስለሆነ መሬት ላይ ያለው እውነታ በተለያዩ አጋጣሚዎች ስትሄድ ሰው አይ እኔ ከዚህኛው ይልቅ ይሄኛው ይወክለኛል እያለ ሀሳቡን ይዞ ይመጣል። አይ አሁን ያለው ነው በህገ መንግስቱ ላይ ተጽፎ የሚገኘው ወይም ደግሞ አርማ ያለውን ነው ይዤ መውጣ የሚልም ታገኛለህ። የተለያየ ሀሳብ አስተሳሰብ ታገኛለህ። እንዲያውም የተለያዩ አካላት እኮ ሰንደቅ ዓላማው ላይ አሁንም የሰከነ ውይይት ያስፈልጋል፣
ይጠይቃል።
ያ
ክርክርና ውይይት ተካሂዶ፣ ምክንያቱም ሀገር አለ። ሀገር ማንም ይምጣ ማን የትኛውም ፓርቲ ይቀያየር፣ መንግስት ይቀያየር፣ ሀገር አይቀያየርም፣ ይቀጥላል።
ይቀጥላል።
ትውልድ ይቀጥላል። ትውልድ ከቀጠለ ደግሞ ሀገር ያለ ሰንደቅ ዓላማ አይኖርም ካል ሰንደቅ ዓላማ ቀጣይነት አለው። ስለዚህ ዝም ብለህ በዚህ መንገድ የጎሪጥ እያየኸው የምታልፈው ጉዳይ አይሆንም ማለት ነው። ቀረብ ብሎ ደፍሮ ማወያየትና እውነታው እንዲወጣ ማድረግ ሰው ይወክለኛል የሚለው ሀሳብ ይዞ እንዲመጣና ያ እንዲሆን ማድረግ ይገባል ብዬ አስባለሁ።
እውነት ነው።
የሌሎች ሀገራትን ተሞክሮ ስናይ ሰንደቅ ዓላማቸውን ያሻሻሉ አሉ፣ የቀየሩም አሉ። የቅርቡን የአረብ አብዮትን ተከትሎ ለምሳሌ የሊቢያን ማየት እንችላለን።
ሊቢያ
ሌሎችም ሀገራት ይቀይሩ አሉ። መቀየር በጣም ረዥም ሂደትን የሚጠይቅ፣ ረዥም ክርክርን የሚጠይቅ፣ እንዲያውም ምን ብለው ነው የሚያስቀምጡት ምሁራን፣ ሀገር የያዘችውን ኢኮኖሚያዊና ፖለቲካዊ እንቅስቃሴ ሁሉ ሊገታ ይችላል ማለት በጣም ትክክለኛና እውነተኛ የሆነ ውይይት ያስፈልጋል።
ያ መታወቂያ ነው።
እውነተኛና ትክክለኛ ውይይት ሳታደርግ ዝም ብለህ ነካ ነካ አድርገህ ብታልፈው አሁንም አመርቅዞ ይመለሳል ይሄ ጉዳይ። ስለዚህ ወደዚህኛው ትክክለኛ የሆነው ሀገርን ነው የምትገነባበት፣ ሀገርን ነው የሚወክል። ስለዚህ ትክክለኛ ውይይት አድርጋለሁ ካልክ ሌሎች ስራዎችን ሁሉ እንድትዘናጋ ያደርግሃል ማለት ነው። ኢኮኖሚ ላይ ሁሉ ሌላ ተጽዕኖ ይፈጥራል ማለት ነው። ይሄን ያክል ብስለት የተሞላበት ውይይት ለማካሄድ ዝግጅት ያስፈልጋል።
የጭቅጭቅም የንትርክም ምንጭ
አዎ
መንስኤ ነው የሚሆነው።
ነው የሚሆነው።
ለምሳሌ የተለያየ ብሔር ብሔረሰብና ሕዝብ ባለበት ሀገር አንደኛው እውነተኛ ሀሳቡን ሁሉም ይዞ እንዲመጣ ማድረግ አለብህ። አውቅልሃለሁ ብለህ አይ ይሄ እንዲማ ካለው ይሄ ካረፈበት ነው አንተን የሚወክል፣ ይሄኛው ካላረፈም አንተን እኮ እንዲህ ያደርግሃል፣ ይሄኛው እንደዚህ ነው እያልክ በሴራ ከሄድክበት ማለቂያ የሌለው ይሆናል፣ ማብቂያም አይኖረውም። ሁሉም ሰው ግን ትክክለኛ የሆነውን ለምሳሌ ኢትዮጵያ ሲባል ትዝ የሚልህ ምንድን ነው? ኢትዮጵያን የጋራ ሊያደርግ የሚችለውን ሁሉም ይዞ ቢመጣ በቀላሉ መስማማት ይቻላል ብዬ አስባለሁ። ካልሆነ ግን ብዙ ልዩነቶች አሉን፣ በጣም ብዙ አንድነቶች አሉን። ከብዙ አንድነቶች መካከል ይዘህ ስትመጣ ነው የጋራ የሚሆን የሀገር ወካይ ልታመጣ የምትችለው። በዚያ ልክ መሄድ ይጠይቃል። ወደ ማሻሻል ስትሄድ አሜሪካ ከሰንደቅ ዓላማው ላይ ያሉ ኮከቦችን ብቻ በመጨመር ከ47 ወደ 48፣ ከ48 ወደ 49 እያልክ ስትሄድ እንኳ የኮከቦች ቁጥር መጨመር ላይ ብቻ የተለያዩ ውይይቶችን እያካሄደች ለብዙ ጊዜ አሻሽላለች
ኮከቦች
ወደ 27 ጊዜ።
አሜሪካ። አዎ፣ የተለያዩ ጽሁፎችን እናገኛለን። እስከ 27 ጊዜ አሻሽላለች ይላል። ሌሎቹም ሀገራት በተመሳሳይ።
ያ የፌዴራሊዝም state እንደመሆኗ እሷ ደግሞ በተለይ federate የሚያደርጓት አሊያም ደግሞ የሆነ ክልል የምንለው በእኛ የለም፣ አንድ ሲጨመር አንድ ኮከብ ትጨምራለች።
አዎ አዎ
ሌላ ራስ ገዝ የሆነ ሲመጣ ደግሞ አንድ እየጨመረች ነው የምትሄደው እና ያ ማለት አንተን አያገልም እያለች የሄደችበት ነው።
ትክክል ነው። ለምሳሌ የሌሎችን ሀገራት ስንመለከት ደቡብ አፍሪካ በ1994 ላይ ሰንደቅ ዓላማዋን ቀይራለች። ያ ስታደርግ ምክንያት አላት፣ ታሪካዊ ምክንያት አላት። ያ ታሪካዊ ምክንያት ምንድነው?
ያ ከታሪካቸው ጋር ማሄድም አብዛኛው ነገር
ከአፓርታይድ አገዛዝ ነፃ መውጣታቸውን ተከትሎ እኛ አሁን ዴሞክራሲያዊ ሀገር ነን። ስለዚህ ያለፈው ሰንደቅ ዓላማ በቅኝ ግዛት ውስጥ እያለን የተሰጠን እንጂ የኛ አይደለም። ምክንያቱም ሰንደቅ ዓላማ ሀገርና ሕዝብን ነው የሚወክለው። በወቅቱ ያለው ሕዝብ በማንነቱ ኮርቶ ይወክለኛል ብሎ ያደረገው ስላልነበረ እንዲቀይሩ ምክንያት ሆኗል። በእኔ እምነት አሳማኝም ነው ብዬ አስባለሁ። ምክንያቱም የአዲስ ታሪክ እየጀመሩ ነው። ራሳቸውም የመረጡት ያሰቡበት ስላልሆነ ራሳቸው ይሆነናል ይወክለናል ያሉትን እንዲያደርጉ እድል ፈጥሯልና ማሻሻልና መቀየር ሁለት የተለያዩ ሀሳቦች ናቸው። መቀየር በጣም ብዙ ድካም፣ ብዙ ውጣ ውረድን የሚጠይቅ ነው። ማሻሻል በተመሳሳይ ቀላል ነው ማለት ባይሆንም ግን ሰው ህዝብ ይወክለኛል የሚለውን እንዲያደርግ ግን እድል መስጠት ያስፈልጋል።
ግን በማሻሻል በመቀየር ሂደት ውስጥ ለምሳሌ የማህበረሰቡ የራሱ ማንነት የራሱ እሴት ከሌለው፣ በጣም የተዛባ ከሆነ፣ በቅኝ ተገዢዎች የተጫነ ከሆነ ማንነቱን ለማግኘት ወደ ነበረው ነገር ሊመለስ ይችላል። እንደኛ አይነቱ ግን የነጠረ ጉዞ ላይ የሆነ ምንም
አዎ፣ የጋራ ማንነት
የጋራ ማንነት ቅርብ ነው ለእኛ። ስለዚህ የእነሱ ላይ የሚቸገሩበትና የሚያስቸግራቸው ነገር አንደኛ በቅኝ ከመግዛታቸው አንጻር ባህላቸው፣ ወጋቸው፣ ማንነታቸው፣ የእነሱ ቀለማቸው ሁሉ ጠፍቷል።
ትክክል ነው።
ስለዚህ ያንን ደግሞ በድል ካገኙት በኋላ እኛ እኮ እንድን ብሎ ማሰብ የጀመሩት። ስለዚህ የአፍሪካ ውስጥ እንደመኖራቸው በአፍሪካ ውስጥ ያለው ነገር በራሷ በሀገሪቱ ያላት ነገር ምንድን ነው የሚለውን ነገር ቁጭ ብሎ እንደገና አስበው አንሰላስለው ነው ያገኙት ማንነታቸውን ማለት ነው። ስለዚህ የእነሱ ቢቀይሩ አትፈርድባቸውም። በጫናም ስለነበረ መጀመሪያ የነበሩት እንደኛ አይነቱ ሀገር አሊያም ደግሞ ራሱን ችሎ የቆመ ሀገር ግን መቀየር ላይ ሰው የሚወዛገበው ማሻሻል ላይ የሚወዛገበው ማለት ነው።
ማሻሻሉ ላይ
መቀጠል ይችላል።
ትክክል ነው። አዎ፣ እኔም የእናንተን ሀሳብ ነው የምስማማበት። እንደተባለው ረጅም ጊዜ የሚወስድ ከሆነና የጋራ ማንነትን ሊያንጸባርቅ የማይችል ወካይ የማንነት መገለጫ ወይም መታወቂያ ከሌለ ከባድ ነው የሚሆነው። ስለዚህ በአንድ ሀገር ውስጥ ህዝቡ የራሴ የሚላቸው እሴቶች በጋራ ሊያግባቡት የሚችሉትን ወካይ ቅርስ ነው የሚያስቀምጥ ያለበትና ብሔራዊ መግባባትን ሊፈጥር የሚችል ወካይ ቅርስ ከሌለ ድረስ መግባባት መፍጠር ትንሽ አዳጋች ነው የሚሆነው። ስለዚህ ግን ባለው ሂደት ውስጥ እንደየነባራዊ ሁኔታው ሀገሪቱ ባለችበት ርዕዮተ ዓለምና ህዝቡ ከጊዜ ወደ ጊዜ በሚፈልጋቸው ጉዳዮች ላይ የጋራ አንድነት ከተፈጠረ ግን ከመቀየር ይልቅ ወደ ማሻሻሉ መሄድ ይቻላልና ይህ ሲባል ግን በዋነኛነት የዛች ሀገር የራሷ ቀደምት የሆነ ታሪክ ልክ እንደ ኢትዮጵያ ብዙ ዘመናትን የተሻገረ ማንነትና ታሪክ ያላት ሀገር ስትሆን የጋራ መግባባት ላይ መድረስ የሚቻልባቸው እድሎች እንዳሉ እረዳለሁኝ እኔ። ምክንያቱም ህዝቡ በጋራ ይሁንታ ይወክለኛል ወይም ደግሞ እኔን ያሳውቀኛል ሊል የሚችለውን ነገር ሊመርጥ ስለሚችል በእኛ ሀገር ነባራዊ ሁኔታ ይህንን ማድረጉ ብዙም አስቸጋሪ ላይሆን ይችላል የሚል አስተያየት ለመስጠት ነው።
እንዲሁም በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ነበራል። ወደ አዲስ አበባ አካባቢ ትንሽ የግጭቶችና አለመግባባቶች ሲፈጠሩ ሰንደቅ እንግዲህ ማህበረሰቡን ነው የሚወክለው። ስለዚህ የትኛውም ሀገር የተሻለ ነው የመጣው። ግን ዋናው ነገር ቁጭ እንበል፣ እንከራከር፣ የትኛውም አይነት ሀሳብ ይምጣ ነው ሲሉ የሰማን አይደል?
ትክክል ነው።
ስለዚህ በሀሳብ የማይሆን ነገር የለም ነው። ሌላው አሁን እንደው እንዲህ ይቀየርልኝ እንዲሆንልኝ ምናምን ከማለት ውጭ የአብዛኛው የዓለም ሀገራት ትልቁን ትኩረት ሰጥተው የሚሰሩት ግን የሰንደቅ ዓላማ ክብርና ሞገስ ላይ ነው።
ትክክል ነው።
ስለዚህ አሁን ለያዝከው፣ ለምታስበው፣ ለቀጣይ ደግሞ ገና ለሚመጣው ነገር ለምታደርጋቸው ነገሮች ክብር ካልሰጠው፣ ሞገስ ካልሰጠው፣ ያን ነገር እኔን ይወክለኛል ብለህ ካልሰጠው፣ ካልተማመንክበት አስቸጋሪ ነው የሚሆነው እና የሰንደቅን ክብር መገለጫዎቹ እንድናይ ፈልጌ ነው።
አዎ፣ በእኛ ሀገር ሁኔታ ያለውን እንይና ወደ ሌሎች ሀገራት ተሞክሮ ብንሄድ ጥሩ ነው ብዬ አስባለሁኝ። በእኛ ሀገር እኔን እስከማምነው ድረስ እኔንም ጨምሮ ሁሉም የሰንደቅ ዓላማ ፍቅር አለው፣ ምንም ጥርጥር የለውም።
ሁሉም ኢትዮጵያዊ ምንም ጥርጥር የለውም።
ስለዚህ ሁሉም ኢትዮጵያዊ አረንጓዴ፣ ቢጫ ቀዩን ሲያስብ ከልብ ትርታው ጋር አብሮ የተያያዘ ነገርም ስላለው ነውና ብሔራዊ መዝሙሩን ስሰማ ልዩ አይነት ስሜት ነው የሚሰማ፣ ይነዝራል ውስጥህን ራሱ። ስለዚህ ከደም የተጋባን ወይም ደግሞ የማንነት መገለጫ ነው። እንደውም በአንድ ወቅት ሬዲዮ ላይ አንድ ግለሰብ ሲገልጹ ሰንደቅ ዓላማ ማለት ነጭ የደም ሴል ነው አሉ። በነጭ የደም ሴልነትን እንግዲህ ሳሉት ልክ ከውስጥ እንደ አንቀሳቃሽ ሞተር ሰንደቅ ዓላማን ስታስብ ብሔራዊ መዝሙርን ኢትዮጵያ ስትሰማ የሚነዝር ነገር አለው። ስለዚህ ለዚህ ልዩ ትኩረት መስጠት የሁላችንም ኃላፊነት ይመስለኛል። ስለዚህ ክብርና ሞገስ ከመስጠት አንጻር ሁሉም ኢትዮጵያዊ ክብርና ሞገስ ይሰጣል የሚል እምነት አለኝ። ምናልባት ከአንዳንዴ አልፎ አልፎ ከምንታዘባቸው ነገሮች ሰንደቅ ዓላማ በሚወጣበትና በሚወርድበት ሰዓት የሚኖሩ የአከባበር ስነ ስርዓቶችን፣ በነገራችን ላይ አዋጅ ቁጥር 654 ዝባር 2001 አዋጅ ወጥቷል እና ሰንደቅ ዓላማ ከጠዋቱ 12 ሰዓት
2001።
እስከ ማታ 12 ሰዓት
ይሰቀላል፣ ምሽት 12 ሰዓት ላይ ይወርዳል። እንግዲህ በእያንዳንዱ እንቅስቃሴ ውስጥ በመንግስት ተቋማትም ሆነ በትምህርት ቤቶች እንደየነባራዊ ሁኔታ የሚቀያየሩበት ይሆናል። ለምሳሌ ትምህርት ቤት ላይ እንደየአውዱ ተማሪዎች በሚወጡበትና በሚወጡበት እዛ ላይ ያለው አከባበር ስነስርዓት ሊለያይ ይችላል።
ተማሪዎች የሚወጡበትና የሚገቡበት ሰዓት ስለሚ
ምናልባት ሰንደቅ ዓላማው ቀድሞ ወረደ እንዳትል ማለት ነው። ስለዚህ እዛ ላይ መስጠት ስለሚገባ ክብር በግልጽ ያስቀምጠዋል አዋጁ። ይሄ ማንኛውም ኢትዮጵያዊ ዜጋ የሚጠፋ አይመስለኝም። ስለዚህ ግን አሁን ላይ ያለውን ሁኔታ ስናይ እንደዛ ነው ወይ ብሎ ለመናገር ትንሽ የማያስደፍሩ ነገሮች አሉ።
ምንድን ነው የሚያስደፍረው?
አዎ፣ ምንድነው ሰንደቅ ዓላማ በሚወጣበትና በሚወርድበት ሰዓት ተገቢውን ክብር ያለመስጠት። እንደውም እኮ ሰንደቅ ዓላማ በሚወጣበት ሰዓት ቀደምት አባቶቻችን የራስ ባርኔጣቸውን ኮፍያቸውን ሁሉ አውልቀው ነበር በተጠንቀቅ ቆመው እስከ ማክበር የሚደርሱት። አልፎ አልፎ አለ አሁንም ቢሆን። ግን አሁን ላይ ማን ነው ሰንደቅ ዓላማ እየወጣና እየወረደ በአግባቡ የሚያከብር የሚለውን ነገር በደንብ ስንመለከት ክፍተቶች እንዳሉ መታዘብ እንችላለን። ከዚህ ጋር ተያይዞ በዜጋው ብቻ አይደለም።
ያው ደሴንም እንዳንረሳት በነገራችን ላይ ከአማራ ክልል ካሰብን ደሴ ላይ ፊሽካ ተነፍቶ ነው ሁሉ እንዳለ መኪና ቆሞ ምን ብሎ አረሰው ምን የራሱ
አዎ፣ የደሴ ጥሩ ተሞክሮ አለ። በተለይ አዎ፣ ትክክል። አዎ፣ እዛ ላይ በጣም የተለየ ስነ ስርዓት ክብርና ሞገስ ይሰጠዋል። እንግዲህ የአንድ ሀገር የልዕልናዋ መገለጫ ሰንደቅ ዓላማ ነው ካልን፣ ስለ ሀገር ካወራን፣ ስለ ዜጎች ካወራን ሁሉም ማሰብ ያለበት ኢትዮጵያን ነው። ስለዚህ ለአንድ ኢትዮጵያ ሁሉም በተጠንቀቅ ለመቆም ሰንደቅ ዓላማዋን የግድ ማክበር አለበት።
ማክበር አለብን።
ስለዚህ ከዛ ጋር ተያይዞ በመንግስት መስሪያ ቤቶችም በራሱ የሰንደቅ ዓላማ አወጣጥና አወራረድ ስነ ስርዓቱም በጣም ችግር ያለበት ነው።
የሚሰቀለው ሰንደቅ በራሱ የተቀዳደደ አሮጌ ግን እኮ አዋጁ አይፈቅድም በራሱ።
አዎ፣ ለምሳሌ አንዳንዶቹ ከምሽት 12 ሰዓት በኋላ ለረጅም ሰዓት ሳይወርዱ የምታያቸው ሰንደቅ ዓላማዎች ሁሉ አሉ የተለያዩ የመንግስት ተቋማት ላይ። ይሄ መሆን የለበትም። ግን ደግሞ ይህንን ተከታትሎ ማስፈጸም ላይ ክፍተቶች እንዳሉ ሳንዘነጋ ማለት ነው። በዚህ በኩል የሚታዩ ክፍተቶችን ማን ማንን ነው ማረም ያለበት የሚለውን ነገር ሁላችንም ነን የዚህ ጉዳይ ባለቤት ብዬ እወስዳለሁ። ምክንያቱም የሰንደቅ ዓላማ ጉዳይ የሀገር ጉዳይ ነው፣ የሁሉም የእያንዳንዱ ዜጋ ጉዳይ ነው ካልን ያ ሰንደቅ ዓላማ ሲወጣ ሁሉም እንደ በተጠንቀቅ እንደሚቆመው ሁሉ ምናልባትም ከሰዓት ማለፊያው በላይ ሲቆይ ደግሞ ለምን አልወረደም ብሎም የመሞገት ኃላፊነት አለብን ብዬ አስባለሁ። ስለዚህ አሜሪካውያን እኮ ማለት እንችላለን ወደ ውጭ ሀገር ተሞክሮ ስንሄድ።
የእኛን ስላልጨረስ ነው።
እሺ፣ ወደዛ እንመለሳለን። ጥሩ።
የደሴ እኔም ላነሳው የነበረው ነው። እንግዲህ ሌሎች አካባቢዎች ላይ ሊኖር ይችላል። እኔ ግን ለደሴ ከተማ ነዋሪዎች በዚህ አጋጣሚ
ይኖራል። በስራ በጣም ክብር የሚገባቸው ናቸው።
በጣም ክብር ይገባቸዋል ማለት እፈልጋለሁ። ምክንያቱም እኔ ራሴ ሌሎችም ሲያደርጉት ያላየሁትን ሲያደርጉ እያየሁ ነው። እንደ ከተማ ነዋሪ በቃ ወደ ውስጣቸው አስገብተውታል ማለት ነው። ሰንደቅ ዓላማው ላይ የተለያየ የልዩነት ሀሳብ ሊኖር ይችላል። ሀገርን ወክሎ እስካለ ግን ይሻሻል የሚል ሌላ ሀሳቦችን እያቀረብክ ሀሳብ ካለህ ያለውን ግን እያከበርክ መቆየቱ ተገቢነት አለው ብዬ አምናለሁ።
ያለውን ማክበር ግድ ነው።
የተጻፈበት የተቀዳደደ ያረጀ ወጥቶ የማይወርድባቸው ለምሳሌ ብሔራዊ በዓላት ላይ ከዋዜማው እስከ ማግስቱ ድረስ አለ አዋጁ ላይ ባይወርድ አትኮንንም። ነገር ግን ይሄ ስለሆነ ብቻ አይደለም። ሁሌም ዝም ብሎ የተዘነጋ የተረሳ አለ። ግን ደግሞ ሰንደቅ ዓላማ ስትል ወይ ሊያስተምርህ ደግሞ ደፍሮ የሚመጣ ታገኛለህ፣ የመንግስት አካል ሆኖ ማለት ነው። ስለዚህ በጣም ብዙ ችግሮች አሉ ክብሩን በመጠበቅ በኩልም። ከዚያ ባለፈ እኔ አንድ ምሳሌ መናገር የምፈልገው ለጊዜው የሀገሯን ስም አላስታወስኩም። የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ አቶ ሰውነት ቢሻው የሰንደቅ ዓላማ ቀን ሲከበር ከተናገሩት በአጋጣሚ ቃለ መጠይቅ ስናደርግላቸው ምን አሉ? አንዲት አፍሪካ ሀገር ላይ ሌላ የኢትዮጵያ ብሔራዊ ቡድን ለእግር ኳስ ጨዋታ ይሄዳል እና ስታዲየም ውስጥ አንድ ኢትዮጵያዊ ብቻ የኢትዮጵያን ሰንደቅ ዓላማ ይዞ አገኘሁ አሉ። እና በወቅቱ የተሰማቸውን ስሜት ሲገልጹ በቃ ማንም የለም አጠገቡ ሆኖ ብሔራዊ ቡድኑ ጎል ቢያስገባም ጥሩ እንቅስቃሴ ቢያደርግም ማንም ሀሳቡን የሚጋራው ሰው የለም። እሱና ሰንደቅ ዓላማው ብቻ ናቸው ያሉ እዚያ ላይ። ሰንደቅ ዓላማው ሀገርን ነው የሚወክል።
ስለዚህ ሙሉ ሙሉ ኢትዮጵያን ይዟል።
እስከዚያ ሙሉ ኢትዮጵያን ይዟል። እሱ ብቻውን ነው አትልም። በምልክት በ symbolism ከሄድክ ግን ያን ያክል ዋጋ አለው። ሀገር ወክለህ እንደሚቆም ሰንደቅ ዓላማ እዚያ አንድ ስታዲየም ውስጥ አንድ ኢትዮጵያዊ ብቻ የኢትዮጵያን ሰንደቅ ዓላማ ይዞ ስታይ አንተ እዚያ የብሔራዊ ቡድኑ አሰልጣኝ ሆነህ ሀገርን ወክለህ ሄደህ የሚሰማህን ስሜት አስበው። ይሄን ነበር የገለጸልንና የሰንደቅ ዓላማ ክብር ከራሴ ከአንተ ከሁላችንም ስንነሳ እዚህ ግቢ ውስጥ ጠዋትና ማታ ሰንደቅ ዓላማ ይወጣል ይወርዳል። እንዲያው ስንወጣ በአጋጣሚ ሰንደቅ ዓላማ እየወረደ ብናይ እንቆማለን ወይ? ከየራሳችን ትዝብት ስንነሳ ያን ያክል ነው። በጣም የላላ ነው። የላላ የሆነበት ምክንያት ደግሞ ራሳችን ለዛው የምንሰጠው ክብር በዚያ ልክ የወረደ ስለሆነ ይመስለኛል። ግን መሆን የለበትም ብዬ አስባለሁ። የልዩነት ሀሳብህን ግን በተለያየ መንገድ ማቅረብ አለብህ። ለምሳሌ አሁን ያለው ሰንደቅ ዓላማ አይወክለኝም፣ ምክንያቱም ሕዝብ አልተወያየበትም ብዬ ማስብ ከሆነ ያን ሀሳብ ይዤ መምጣት አለብኝ። ይህን ሀሳብ በሰከነ መንገድ የሚሰማ የሚያዳምጥና ለውይይት የሚጋብዝ የመንግስት አካልም ደግሞ አስፈላጊ ነው ብዬ አስባለሁ።
ጥሩ።
አዎ፣ ግን እዚህ ጋር አንድ ነገር ላንሳና መሲ፣ የሰንደቅ ዓላማ ሕግና በተለይ ሕግጋቶችን አለማወቅ ዋጋ እያስከፈለን ያለ ይመስለኛል እንደኔ።
እርግጠኛም የሚዲያውም የሚመለከተውም አካል ምንድን ነው የሚለውን እኮ አልተሰራበትም።
አዎ፣ እሱ እንዳለ ሆኖ የሚገርም ነገር የሰንደቅ ዓላማ ቀን እየተከበረ ሰንደቅ ዓላማን የጠረጴዛ፣ የአጥር መከለያ እና የተለያዩ እቃዎች መሸፈኛ ማድረግ አይቻልም።
ያው ማድረግ አይቻልም።
ምክንያቱም የሀገር ክብር መገለጫ ነው እያልክ እንዴት የጠረጴዛና የአጥር መሸፈኛ ታደርገዋለህ? ትልቅ ነገር ነው። ስንት ቅድም እንዳልነው የኢትዮጵያውያን ዜጎች የተጋድሎ አርማ መገለጫቸው ነው፣ ስንት መስዋዕትነት የተከፈለለት ነው እያልን ግን ደግሞ በዛው ቀን ጠረጴዛ ለብሶ የምታይበትም ጊዜ አለ።
አብዛኞቹ ተቀርጸው የሚመጡ የወረዳ፣ ዞን፣ ክልልና የተለያዩ ቦታዎች ላይ የሚደረጉ ውይይቶች ከፊቱ ሰንደቅ ዓላማን ካልከለለ፣
የውይይት
ውይይት የተደረገ የማይመስለውም ሊኖር ይችላል።
ጠረጴዛው ላይ ካላደረገ፣ በቃ ሌላ የመድረክ ማድመቂያ ካላደረገ በቃ መድረኩ የሚካሄድም የማይመስለው አመራር ድረስ አለ።
በሚገባው ክብር ያለማስቀመጥ ማለት ነው።
አዎ፣ ግን ስለ ሰንደቅ ዓላማ ደግሞ ብትጠይቀው ሰንደቅ ዓላማ መከበር አለበት ደግሞ ይልሃል። ስለዚህ የሚኖረውን የሚናገረውን የማይኖር የመንግስት የስራ ኃላፊም ታገኛለህ፣ ዜጋ በዜጋም ደረጃ ታገኛለህ።
አዎ፣ የንግግር ሰው ብቻ የሆን አሁን ትልቁ ችግር የተግባር ሰው ላይ መሆን ላይ ትንሽ የሚቀሩ ነገሮች አሉ።
ይቀረናል።
ስለዚህ አሁን እኔ መጠንቀቅ ያለብን ለታዳጊ ህጻናት ምንድን ነው እያስተማርን ያለ ነው የሚለውን ነገር ነው። ምክንያቱም ስለ ታሪክ በሰንደቅ ዓላማ ውስጥ ብዙ ነገሮችን ታስባለህ። ስለ ሀገር ማንነት፣ ታሪክ፣ ባህል፣ ወግ፣ እሴት፣ አኗኗር ብዙ ነገሮችን ለነጻነት የተከፈለውን መስዋዕትነት ብዙ ነገር ታስተምርበታለህ። ስለዚህ ለታዳጊ ህጻናት በእንደዚህ አይነት መልኩ ከሄዱ ነገ ብሔራዊ ስሜት የሚለውን ነገር ላይ ጥያቄ ምልክት ውስጥ የሚያስገባ ይመስለኛል። ምክንያቱም አሁን ላይ ያለው ነገር ስታስበው ህጻናት ምንድን ነው መማር ያለባቸው የሚለውን ነገር በደንብ ማጤን ይጠይቀናል ብዬ አስባለሁ። ስለዚህ ተገቢውን ክብርና እውቅና መስጠት ያስፈልገናል። በዚህ ወደ ውጭ ሀገር ተሞክሮ እንሂድ።
ከዛ በፊት አንድ በተለይ ከታች መሰራት ስላለበት ያነሳው ሀሳብ ስላስታወስኩ ነው። እና ትምህርት ቤቶች ላይ ለምሳሌ እንግዲህ የእኛም እድሜ ሆነ በትንሹ በተማርንበት ጊዜና አሁን ያለውን ነገር መመልከት እንችላለን። መዝሙር ትዘምራለህ፣ ጧት ሰንደቅ ዓላማው ሲሰቀል ከማታ ደግሞ ሲወርድ በተመሳሳይ መልኩ ስንፈጽም እኔ ትዝ ይለኛል። በቅርብ ጊዜ ወደ አንዳንድ ትምህርት ቤቶች ጎራ ስል ጧት ላይ የሚዘምር ሰው አታገኝም። የሚዘመረው speaker፣ ትልቅ speaker ተከፍቶ በሲዲ አሊያም በ flash ነው ታውቃለህ።
አዎ
እና መዝሙሩን አይሉትም ህጻናቱ ወይም ደግሞ ተማሪዎቹ ማለት ነው። ስለዚህ ሰምተው ትሄዳሉ ማለት ነው።
ሰምተውት ይሄዳሉ።
መስማት ማለትና ማድመጥ ደግሞ ምን ያህል ልዩነት እንዳለው ማሰብ እንችላለን። እና ውስጥ ካላልከው ድምፅን አውጥተህ ከፍ አድርገህ በዛ ውስጥ ያሉትን ቃላት ምን እንደወከሉ ካላልካቸው አንዳንዴ ስለመማራቸውም ጥያቄ ምልክት ውስጥ ትገባለህ። እና አንዳንዴ የስነ ዜጋ ስነ ምግባር ምናምን ትላለህ አይደለ? እነዚህ ነገሮች ከዛ ውስጥ አብረው ካልመጡ በጣም አስቸጋሪ ነው የሚሆነው። ከንቱ ነው ስለ ሀገር ካላስረዳሃቸው።
ያው ጥሩ ብላል።
አንዳንድ ትምህርት ቤቶች ላይ እኮ ባለመዘመራቸው የሚቀጡ ተማሪዎችን ተመልክቼ አውቃለሁ። ዝም በማለታቸው ብሔራዊ መዝሙሩ ሲዘመር ሰንደቅ ዓላማ ሲወርድና ሲወጣ ወይም ደግሞ በጅምላ በጋራ ስለማይዘምሩ በ section ከፋፍለህ ለምሳሌ ከ9 እስከ 12ኛ ክፍል ተማሪዎች ቢኖሩ
አንዱ መስመር ለሰኞ ሊያደርገው ነው።
ዛሬ ዘጠነኛ ክፍል፣ አዎ እንደዚያ እያደረገ ሁሉ አማራጮች ሲሞከሩ በተጨባጭ ካየሁት ተነስቼ ነው ይሄን የምናገረው። ግን በዚህ ነው ወይ የሀገር ክብርን የምታመጣው? በዱላ ነው ወይ በኃይል ነው ወይ መዝሙርን የምታዘምረው? መጀመሪያ ከስር።
ከውስጡ መግባት አለበት።
ከዚህ ይልቅ እኔ በስራ አጋጣሚ ሱዳን በሄድኩበት ጊዜ ሱዳን የመድኃኔዓለም ትምህርት ቤት አለ፣ እስከ 12ኛ ክፍል ያስፈትናል በነገራችን ላይ፣ እና የኢትዮጵያን ስርዓተ ትምህርት ነው የሚማሩት። ወደ 12ኛ ክፍል መልቀቂያ ፈተና ከወሰዱ በኋላም ካለፉ ወደ ኢትዮጵያ መጥተው ነው የሚማሩት ተማሪዎቹ። እና እዚያ ላይ የትምህርት አሰጣጡን በተመለከተ ዘገባ ልንሰራ እኔና ባልደረባዬ ጋሻው ፋንታሁን እዚያው ገብተን ነበረ እና የሺዋስ አጥናፉ በካሜራ ደግሞ የሚገርም ነው። መጀመሪያ እኛ ስንሄድ ከኢትዮጵያ እንደሄድን ሲያውቁ ቆመው ሁሉም የኢትዮጵያን ብሔራዊ መዝሙር ነው የዘመሩት። እና ሁለቱን ነው ያነጻጸርኩት። ኢትዮጵያ ላይ በዚያ መንገድ ይሄዳል ወይ? እንደዚህ የሚያዘምሩ ትምህርት ቤቶች የሉም እያልን አይደለም። ደሴን በከተማ ደረጃ አስበን አይደለ? ህዝቡ ከተማ ላይ ጫማውን እያስዋበ ያለ ሰው ተነስቶ አቋርጦ መንገድ ላይ ያለ ሰው መኪናውን አቁሞ ለሰንደቅ ዓላማ ክብር ይቆማል። ልክ እንደዚያ መምጣት አለብን። እዚያ በባይተዋርነት ያሉ ህፃናት በዚህ ልክ እንዲመጡ ያደረጉ እዚያ ላይ ያሉ ኢትዮጵያውያን ናቸው፣ ሌሎች አይደሉም። ስለዚህ እዚህም ላይ በዚያ ልክ መስራት ላይ ብዙ ችግር አለ ብዬ አስባለሁ።
ይቀረናል። እንዲሁም አንድ ስፖርት ላይ ያስታወስከኝ ነገር ባየር ሙኒክን ታውቀዋለህ መቼም የጀርመን የቡንደስሊጋ እንግዲህ በተደጋጋሚ ዋንጫ ይወስዳል።
ቡንደስሊጋ
የሙኒክ ጨዋታ ለት ግን አንድ ሰንደቅ ዓላማ አለ። አንድ ሰው ብቻውን እንደሚያውለበልብ ያስ አረንጓዴ፣ ቢጫ፣ ቀይ ማለት እና ብቻውን ነው ሁሌ ያችን ነገር ይዞ የሚያውለበልብ እና ስትወጣ ደግሞ ህመሙ ይጨምራል ይመስለኛል አንዳንዴ ታውቃለህ።
ሁሌ ያው ትክክል። አዎ፣ አረንጓዴ ቢጫ ቀይ
አሁን አትሌቶቻችን ስፖርት አሸንፈው ስናያቸው እንባቸውን አቀርረው ምን ብለውና እነሱ የተሰሩበት አሁን ያለው እንደገና ከስር በደንብ እስካልሰራን ድረስ
ከደም ጋር የተሳሰረ ነው ማለት እንችላለን። በነገራችን ላይ አረንጓዴ ቢጫ ቀይ የኢትዮጵያ ሰንደቅ ዓላማ ቅድም እንዳልነው የነጭ የደም ሴል ነው እንዳልነው ከደም ጋር የተሳሰረ ግንኙነት አለው ብዬ አምናለሁ።
እየሞተ ይተካል ራሱን ሌላውን ለማኖር።
አዎ ትክክል ነው።
እውነት ነው። ወደ ውጭ መቀጠል እንችላለን።
አዎ አሜሪካውያን ያው የብዙ ነገሮች ምሳሌዎቻችን ናቸው። በተለይ ፊልሞቻቸው ላይ የሚያደርጉት ነገር አርአያነት ያለው ይመስለኛል። በተለይ በእያንዳንዱ የአሜሪካ የፊልም ኢንዱስትሪ ውስጥ የአሜሪካን ሰንደቅ ዓላማ ማታይበት ጊዜ የለም። በጣም የሚቆጠሩ ፊልሞች ካልሆኑ በስተቀር፣ የስነ ራዕይ ጥበቦች ካልሆኑ በስተቀር የአሜሪካ ሰንደቅ ዓላማን፣ የአሜሪካ ልዕልና በፊልሞችም ውስጥ ራሱ አሜሪካ ያላትን ልዕልና የሚያሳዩ የሚያንጸባርቁ ሰንደቅ ዓላማዎችም ሲውለበለቡ የምታያቸው ናቸው እና በተለያዩ ፊልሞች በህፃናት ፊልም እነ ዋልት ዲዝኒ የሚሰሯቸው እና ሌሎችም የፊልም company ዎች የሚሰሯቸው አጠቃላይ በዚህ ቅኝት ውስጥ ያሉ ናቸው። ስለዚህ እዚህ ጋር በእኛም ሀገር አውድ
ተሰርቶበት ነው። አስገባ አታስገባ ሳይሆን ሁሉም ሰንደቁን እንደሚያስገባ ያውቃል።
ልክ እንደ አንድ ትክክል
ፊልም ሲሰራ መጀመሪያው
ሀገሩን የማስተዋወቅ
ሀገሩን የማስተዋወቅ የመሸጥ ነው።
ሀገሩን እንደሚያስተዋውቅ።
ቅድም እንዳልነው የልዕልናንም ማሳያ ነው። ልዕልናንም ማሳያ ስለሆነ ትክክለኛው አማራጭም በዚህ ነው። በስነ ራዕይ ጥበብ፣ በኪነ ጥበቡ ዘርፍ በእንደዚህ አይነት አማራጮች ያሉትን ገጽታዎችን ማሳየት ያስፈልጋል። ስለዚህ እኛም የኢትዮጵያን ሰንደቅ ዓላማ በተለያዩ አጋጣሚዎች ማሳየት ከአሜሪካ የምንወስደው ትምህርት ይመስለኛል። ስለዚህ አሜሪካን በዚህ በኩል የተለየ ልምድ ያላቸውና ለእኛም መነሻ የሚሆን ነው። የተለያዩ ሀገራትም እንደነ ካናዳም ቢሆን በዚሁ አግባብ ነው እየሰሩ ያሉት። የሰንደቅ ዓላማ ቀንም አላቸው ለሳምንታት የሚዘልቅ፣ ለአንድ ቀን ተከብሮ የሚያበቃ አይደለም። በነገራችን ላይ ለሳምንታት የሚዘልቅ የሰንደቅ ዓላማ ቀን አከባበር ያላቸው ናቸው እነ ካናዳ እና አሜሪካን ብናይ ማለት ነው። ስለዚህ አንዴ ብቻ ለሆነ ሁነት ብቻ የምዘምርለት አይደለም። ሰንደቅ ዓላማን የሁል ጊዜም የልዕልና ማሳያ ስለሆነ የሀገርን ታሪክ ማንነትና እሳቤን የምታንጸባርቅበት ስለሆነ ሁሌም ቢሆን መዘከርና መወደስ የሚገባው ነው።
ጥሩ። አሜሪካን ካነሳ እንደውም እኔ በጣም የሚገርመኝ አሁን የቪየትናም ጦርነት ታስታውሳላችሁ? ከአሜሪካ ጋር ነበር ተሸንፋ የወጣችበት አይደል? ፊልሙ ላይ ግን የመጨረሻ የሚያሳየውና አሁንም ማንኛውም አሜሪካዊ የሚያውቅ አሜሪካ አሸናፊ እንደሆነች ነው። ካያችሁት ፊልሙ ላይ መጨረሻ ላይ አሜሪካ አሸንፋ ሰንደቋ ሲሰቀል የሚታየውና ወደ 90% የሚሆነው አሜሪካዊ የቪየትናምና አሜሪካን ጦርነት ማን አሸነፈ ብትለው አሜሪካ ነው የሚለው፣ ግን አሸናፊው ቪየትናም ነበረች። እና ምን ያህል ማህበረሰብ እንደገነቡት፣ ያ ማለት በውስጡ ለሰንደቅ ዓላማ ለሰንደቅ ክብርን መሞትን ለማሳየነት እንዴት እንደሚጠቀሙበት ስላነሳውና ስላስታወስኩት ነው።
አዎ፣ አሁን ምን ስለሰሩ ነው የሚለው ነው መሰረታዊ ነጥብ የሚመስለኝ። አሁን የተለያዩ ሀገራት እኛ የመስከረም ሁለተኛው ሳምንት የመጀመሪያው ሰኞ ላይ አይደለ የሰንደቅ ዓላማ ቀን ይከበራል ለአንድ ቀን። ግን በምን መንገድ ነው የሚከበረው?
ለዛውም ከቅርብ ጊዜ ነው ከሆነ
አዎ፣ በምን መንገድ ነው የሚከበረው ስትል እናውቀዋለን። ሌሎቹ ሀገራት ደግሞ በዚህ መንገድ ከመጡ ሰንደቅ ዓላማ ሀገርን ነው የሚወክል ካል ሀገርን ወካይ እና የሀገሪቱ ዜጎች የሚያምኑበት የሚቀበሉት እና ከደምና ስጋቸው ጋር ያዋሃዱት ሰንደቅ ዓላማ ያስፈልጋል ብዬ አምናለሁ። ለዚህ ደግሞ አሁን እኮ አይደለም ብሔራዊ በሀገር ደረጃ ያለውን ልናይ ሁሉ በየአካባቢው ስታይ የተለያየ ሰንደቅ ዓላማ ሲወጣ ታያለህ።
ግን ህገ መንግስቱ አርማ ነው የሚላቸው የክልሎችን ከሆነ ምናልባት
አዎ፣ አርማ ሲወጣ ታያለህ። ስለዚህ ትልቁን ስዕል እየጣልክ ትመጣለህ ማለት ነው። ያን መያዝ ባለብህ ሰዓት ላይ ትይዛለህ። ለምን ዓላማ ነው የወጣሁት፣ ምን ልሰራ ነው የወጣሁት ስትል ለዚያ መልስ የሚሆን አርማህን የምትይዝበት ቦታ ላይ አርማህን ትይዛለህ። ሀገራዊ የሆኑ ጉዳዮች ላይ ደግሞ ሰንደቅ ዓላማውን ትይዛለህ። ያ እንዲሆን ግን ሀገራዊ በሆነ ጉዳይ ላይ የጋራ ስምምነት ያስፈልጋል ብዬ አምናለሁ።
አሜሪካ በተመሳሳይ እኮ በየስቴቱ አንዳንድ ሰንደቅ ዓላማ አለ ታውቃላችሁ። ግን የሚያውቀው ሰው አለ ከመካከላችሁ? የምታስታውስ የካሊፎርኒያ ሰንደቅ ዓላማ የትኛው ነው ቢባል ታውቃለህ?
አዎ፣ እሱ ነው ዋናው ነጥብ።
ለማስታወስ ይከብዳል። ምክንያቱም ዋናውን ነው በዓለምም የሰሩት ለዜጋቸውም የሰሩት የዋናውን ስዕል ነው።
ምክንያቱም እዚያ ላይ ያሉት አሜሪካውያን ናቸው።
አለቀ።
አሜሪካውያን ናቸው። አሜሪካን ሊወክል የሚችለው የትኛው ነው ነው፣ ኢትዮጵያውያን ኢትዮጵያን ሊወክል የሚችለው የትኛው ነው ብለን የተግባባንበት ያስፈልገናል ነው ብዬ የማስበው እኔ። እንዴ ለዓለም ስልጣኔ ፈርቀዳጅ የሆን ሀገራት እኮ አሁን በተለያየ አርማና ምልክት እንዲሁም በሰንደቅ ዓላማ ምክንያት ግጭቶች ሲከሰቱ ታያለህ። ይሄ ለእኔ መሆን አለበት ብዬ አላስብም።
ሰንደቅ ዓላማ ምክንያት በማድረግ
አዎ፣ ይሄ በጣም ስንት ስለ በልቶ ማደር ብዙ ጥያቄ መነሳት ያለባት ሀገር ናት። በነገራችን ላይ ኢትዮጵያ አሁን ላይ ሁሉም ሰው ያመነበትን ሮጦ ይይዛል፣ ያመነበትን ይዞ ይወጣል። ይሄ መብት ነው፣ ነጻነትም ነው፣ የነጻነት መገለጫ ነው። ይሄንም ያገኘነው እኮ ገና 5 ወራት መሰለኝ የተቆጠሩት አይደል? ይሄን ማድረግ አይደለም ማሰብ ወንጀል የነበረበት ሀገር ነው።
እውነት ነው።
ስለዚህ ይሄን ነጻነት ተጠቅመህ ደግሞ ከዚህ በፊት ይሄን ማድረግ አልችልም ነበር፣ አሁን በነጻነት መያዝ ችያለሁ። በነጻነት መያዝ ከቻልኩ ለምሳሌ መሰረት አስማማውና በፈቃዱ ሶስት የተለያዩ አርማዎች ምልክቶችን ልንይዝ እንችላለን። እኔ ሌላ ምልክት፣ በፈቃዱ መሰረት ሌላ ምልክት። አይ ይሄኛውን ምልክት መያዝ አለብህ ካልኩ ግን ነውር ነው የሚሆነው፣ አይቻልም። የጋራ ግን ደግሞ ያስፈልገናል፣ ሀገራዊ የሆነ የጋራ እና ሀገራዊ የሆነ የጋራ ምልክት ወይም ደግሞ ሰንደቅ ዓላማ ላይ መግባባት ያስፈልጋል። አሁን ባለው ካልተግባባህ ማለት ነው። ያን ለማድረግ ደግሞ የኔ ሀሳብ ነው ወይም ደግሞ ሌላ የውክልና ሀሳብ ገዝቶ የሚመጣ እና የሌላን ሀሳብ ወክሎ አስረጅና ጥብቅና ሊቆም የሚችል አካልም ቡድንም የሚያስፈልጋት ሀገር መሆን የለባትም ብዬ ነው ማምነው። ሁሉም በነጻነት አዎ
ያም ሲሆን ነው ግጭቶች እኮ እየተባባሱ የሚመጡት። እኔ ብቻ ልደመጥ የሚል ሀሳብ ሲመጣ ነው አንዱ ሌላውን ለመጫን ሲሞክር ለምን የሚል ጥያቄ ማንሳቱ አይቀርም።
አዎ።
ስለዚህ የጋራ መግባባት ሊያደርስ የሚችል ውይይት በጠረጴዛ ዙሪያ በሰከነ መንፈስ መነጋገርና መደማመጥ፣ በዛ ላይ ደግሞ ተግባብቶ አንድ ወካይ የሆነ ልዩ ሰንደቅ ይዞ መውጣትን ይጠይቃል።
ለማንኛውም እንግዲህ ከስር ልጆቻችን ስናሳድግ እንግዲህ መሆን ያለበት ስለ ሀገር ክብር፣ ማንነት፣ ሰንደቅን ፍቅር በሚያመች መልኩ የትምህርት ስርዓቱ በራሱ እየተቀረጸ የተሻሻለ መሄድ እንዳለበት የሚያሳዩ ብዙ ነገሮች አሉ። ወደዛ ነገር የምንሄድበት አሁን ወደ የተበተንን ነው almost በዚህ ጉዳይ በአብዛኛው ሀሳባችንና ወደዛ መሄድ አለብን ነው። እንግዲህ ጊዜያችንም እየሄደ ስለሆነ አሁን የሀገር ፍቅር መገለጫ በራሱ ምንድን ነው ብትባል አንተ ምን ትላለህ?
እኔ የሀገር ፍቅር መገለጫ አንተ የሀገርህን እንደምታፈቅር ወይም እንደምትወድ የምትገልጽበት ምንድን ነው ካልክ የመጀመሪያው የሰንደቅ ዓላማዬ ነው።
ምልክትህ
የመጀመሪያው ሀገሬን የሚወክልልኝ። ሀገርህን እንደምትወድ መገለጫ ምንድን ነው ካልክ ግን ለሀገሬ ታማኝ መሆኔ ነው። ታማኝ ዜጋ ከሆንክ በብዙ መንገድ ትተረጉመዋለህ። የተሰጠህን አደራ በአግባቡ መወጣት ከቻልክ ሁሉም ሰው በየተሰማራበት መንገድ ለሀገሩ ታማኝ ነው ወይም ደግሞ ሀገሩን ያፈቅራል፣ ይወዳል። እንዴ ከሀገሩ የሚሰርቅ ዜጋ እኮ የሞላበት ሀገር ነው ያለነው አይደል? ማለት ከእናት መቀነት ፈቶ መስረቅ የመጨረሻው የህሊና መውረድና መርከስ ነው ብዬ ነው የማስበው።
እውነት ነው። የስነ ልቦናችን መውረድ
ስለዚህ የሌባ ደሴት የሆነ ሀገር ላይ የኖርክ ይሄን መታገል መቻልና ያ እንዳይሆን ማድረግ መቻል የሀገር ፍቅር መገለጫ ነው ብዬ አስባለሁ።
በጣም አሪፍ። ስለዚህ የተለየ ውክልና አለ።
እኔ የአሜሪካ የቀድሞ ፕሬዚደንት ጆን ኤፍ ኬኔዲ ያሉትን ማስታወስ ጥሩ ይመስለኛል። ሀገሬ ለእኔ ምን ሰራችልኝ ሳይሆን እኔ ለሀገሬ ምን ሰራሁላት የሚለውን እንግዲህ የሀገር ፍቅር መገለጫው ሰርቶ በማሰራት ሰርቶ በመገኘት ነው ብዬ አስባለሁ። ሰንደቅ ዓላማን ስታስብ የሀገር ፍቅርን መውደድ ነው ብለናል እና ስለዚህ እየሰራህ ለሀገርህ በታማኝነትና በቅንነት ማገልገል ነው። ሀገርህ ወደ ተሻለች ምዕራፍ የምትደርስበትን ጎዳና መቀየስና የተሻለች ሆና እንድትገኝ የበኩልን አስተዋጽኦ ማበርከት ነው እና ለእኔ በዋነኛነት ለሀገርህ ያለህን ተቆርቋሪነት ቅድም ካልነው ከሰንደቅ ዓላማ ፍቅር ይጀምራል።
እውነት ነው።
ሰንደቅ ዓላማ በሚሰቀልበትና በሚወርድበት ሰዓት ያለህን አክብሮት በማሳየት ከዛም አልፎ እያንዳንዱ በየተሰማራበት ወይም በየፊናው ባለበት የስራ መስክ ሁሉ የሚጠበቅበትን ሙያዊ ግዴታውን አክብሮ መወጣት፣ ቅድም እንደተባለው መልካም ያልሆኑ ስራዎችን እነሱን በመጠየፍ ቅድም አስማማው ገልጾታል። ሙስናና ሌሎችንም ተግባራትን በመጸየፍ ሌብነት፣
ሌብነትን በለው ተብሏል። እንደውም
አዎ
አዎ ሌብነትን
ምንም ማባበል
ማሽሞንሞን አያስፈልግም። ሰው ትምህርት ቤት መሄጃ አጥቶ፣ ንጹህ መጠጥ ውሃ አጥቶ፣ መንገድ አጥቶ በመንገድ ላይ እየሞተ እናቶች እየሞቱ ያሉበት ሀገርን የሚዘርፍ የመንግስት የስራ ኃላፊ ያለ ሙስና ሌላ ከምትለው ቀጥታ መግለጹ ይሻላል።
አዎ ሌብነት በሚል አስተካክለ
ሙስና ማለት በራሱ ቃሉ የተዋበ ያማረ ማለት ውበት ማለት ነው በነገራችን ላይ በግዕዝ። ስለዚህ አስውበ መስረቅ ማለት ነው። በጣም የሚያሳዝን ነገር። ለማንኛውም አሁን እንግዲህ የሰንደቅ ዓላማን ጉዳይ አብዛኛው ነገር ከዚህ ካየን ሰንደቅ ዓላማን ክብርን፣ ሞገስን፣ ማንነቱን አሊያም ደግሞ ያን ነገር የሚወክለውም የትም ቦታ ብትገኝ እኔ አሁን መሰረትን የሆነ ሀገር ላይ ብታስቀምጠኝ መጀመሪያ ይዣት የምንቀሳቀስ ነገር የመጀመሪያው ሰንደቄ ነው ይዤ የምዞረው። ያችን ሰንደቅ ያየ ደግሞ ኢትዮጵያዊ መሆኔን ይለየኛል። ስለዚህ ይሄ ነገር የሰንደቅ ክብራችን እንዲጨምር እስካሁን ደግሞ በተለይ በቅርብ ጊዜያት ውስጥ ጥለናቸው የነበሩ ክብሩን ዝቅ የማድረግ ነገር የሚገባው ለሰንደቅ ዓላማ ባለመስጠታችን ብዙ ነገር አጠናል። ስለዚህ በአብዛኛው አሁን ምንም እንኳ ህገ መንግስቱ ላይ ክልሎች የራሳቸው አርማ እንዲኖራቸው ይችላሉ ቢልም አሁን ወደ ሰንደቅ ዓላማነት ተቆጥሯል። ያ ማለት 9 በለው
የሀገሪቱ እየተረሳ ነው።
እየተረሳ፣ ስለዚህ ዋናውን ነገር ትተህ በትንንሹ ነገር በነጠብጣቡ የመዋጥ ነገሮች አሉ እና ከማን ምን ይጠበቃል ነው አሁን ዋናው ቁም ነገሩ። ይሄ ነገር ወደ ተመለሰ ክብሩ ወደ ነበረ ክብሩ እንዲመለስ
ሁሉም ይጠበቅበታል ነው መልሱ ለኔ። ምክንያቱም ማን ለማን ነው የሚተወው የሰንደቅ ዓላማን የሀገር ፍቅር ጉዳይ?
ይሄ እኮ ለአንድ ሰው ወይም ለአንድ አካል የሚተው ተግባር አይደለም በነገራችን ላይ። ምክንያቱም ስለ ሀገር እያወራን ሁላችንም የሀገር ስሜት ይወዘውዘናል። የሀገር ስሜት ልዩ ትኩረት የምንሰጠው ጉዳይ ነው። ስለዚህ እንደኔ ለመሰረትም ብቻም አይደለም፣ ለበፍቃዱም አይደለም፣ ላስማማ ለሁሉም ለምልአተ ሕዝቡ በሙሉ የሚተው ተግባር ይመስለኛል እንደኔ። ስለዚህ ሁሉም ቅድም እንዳልነው ግን ስለ ሰንደቅ ዓላማ ማስተማር፣ ስለ ሰንደቅ ዓላማ ለማያውቅ ክፍልም ማሳወቅ፣ ማስተማር ያልኩት እሱን ስለሆነ ማለት ነው። ስለዚህ በሰንደቅ ዓላማ ውስጥ ስላለው የኢትዮጵያ ማንነት ታሪክ ማውሳትና መዘከር አስፈላጊ ይመስለኛል። ስለዚህ ምክንያቱም ሰንደቅ ዓላማን ስታነሳ የሀገርን ታሪክ አብረ እያነሳ ስለሆነ ከዚህ አኳያ ሁሉም ኢትዮጵያዊ የሰንደቅ ዓላማ ጉዳይ በተመለከተ ያገባኛል ባይ ነው ብዬ ነው የምወስደው እኔ።
በእኔ በኩል የጋራ የመጀመሪያው ከሁላችንም ነው የሚለውን የምስማማበት ነው። ከሁላችንም እንዲሆን ደግሞ የሁላችንም የሆነ ሰንደቅ ዓላማ ያስፈልጋል። ማለት ሁላችንም ያመንበት፣ የኢትዮጵያውያን ያመኑበት፣ የተወያዩበት እና የመረጡት ሰንደቅ ዓላማ ሊኖር ይገባል። ሁለተኛው ምክንያቱም በተለያዩ አጋጣሚዎች ስናይ ኩርፊያ ትመለከታለህ። የሰንደቅ ዓላማ ቀን ሲከበር ይሄን ያዝ ስትል እንኳን አይ ይልሃል። ለምሳሌ ይዞ መሄድ እንዳለው ሁሉ ስለዚህ የተለያየ ጉራማይሌ የሆነ ሀሳብ አለ። ይሄን ጉራማይሌ ሀሳብ ማስታረቅና ወደ አንድ ማምጣት ያስፈልጋል።
ግን ምንም ይሁን ምን የመጀመሪያ የሀገሪቱ መገለጫ ከሆነ መያዝ ግድ ነው።
አዎ አዎ እኮ
ያ በሂደት የሚቀየር ነገር
በሂደት የሚቀየር
ያ በሂደት የሚመጣ ነው።
የሚሻሻል ስለሆነ ማለት ነው።
ቅድም መጀመሪያም ያልኩት ስለሆነ ነው። ለምሳሌ ሀሳብህን እያቀረብክ ግን ሀገር ያለ ሰንደቅ ዓላማ ኖራ ስለማታውቅ ሀገርን በወቅቱ ወክሎ ያለውን ሰንደቅ ዓላማ ማክበር አለብህ። ከዚያ በኋላ ነው ወደ ጥያቄዎቹ የምትመጣው። ዘላቂ የሆነ መፍትሄ ግን ያስፈልገዋል ብዬ አስባለሁ። ስለዚህ ሁሉም ሰው አይ የሆነ መፍትሄ እኔም ማስበው ሀሳብ ይሄ ስለሆነ ይሄኛው እስከሚመጣ ከምንል ይልቅ ሀገርን ወክሎ ያለውን፣ ምክንያቱም በተለያዩ ጊዜያት ተቀያይሯል፣ ተሻሽሏል። ስለዚህ ማሻሻያ ሀሳብ ታቀርባለህ እንጂ አይ ይሄ ሀሳብ ገቢራዊ እስካልሆነ ድረስ ይሄን ግን አላከብርም ልትል አትችልም፣ ተገቢም አይሆንም። ስለዚህ በዚያ መንገድ ይሄን ተረድቶ ሰንደቅ ዓላማ ማለት በውስጡ የተሸከመው ረቂቅ መልእክት ምንድን ነው የሚለውን መረዳት ያስፈልጋል። በዚያ ልክ ደግሞ ክብሩን መስጠት ያስፈልጋል ብዬ አስባለሁ። ለዚህ ደግሞ ከሁላችንም በተለይ ከህፃናት ጀምሮ መስራት ትልቁ የቤት ስራ ይሆናል ብዬ አስባለሁ።
አዎ፣ ቤተሰብ እዚህ ላይ ግን ቤተሰብ ትልቁ የማህበራዊ እሴት ወይም ደግሞ የሀገር ግንባታ ከቤተሰብ ነው ብዬ አስባለሁ።
የሀገር ግንባታ የሚጀምረው እሱም ስለሆነ
ተቋም አይደለም። ምክንያቱም ቤተሰብ ላይ ትልቁ ኃላፊነት አሁን ማን ለማን የሚለው ነገር ላይ እንዳይሆን እንጂ ቤተሰብ ግን ስረ መሰረቱ ትልቁ baseline ያለው ወይም ስረ መሰረቱ ቤተሰብ ጋር ነው የሚል እምነት አለኝ እና ቤተሰብ ላይ ልጆችን ከማስተማር፣ ልጆችን ከማነጽ፣ የሀገር ፍቅርን እንዲያውቁ ከማድረግ አንጻር ቤተሰብ እየኮተኮተ ማሳደግ የሚጠበቅ ይመስለኛል።
እንግዲህ የሰንደቅ ዓላማን ጉዳይ ሳናሳውቃቸው እንደ ጠይቀን ጥያቄው እንዲመልሱ እንደማድረግ ነው አሁን በአብዛኛው ያለው ነገርና ማሳወቅ ይጠበቅብናል። በተለይ ደግሞ በእያንዳንዱ ቤት መግባት የሚችለው በአሁኑ እንግዲህ የዘመናዊ ዲጂታል ሚዲያን ጨምሮ የትኛውንም ነገር ካያችሁ በየቤቱ መድረስ ይችላል። ማሳወቅ ማንኛውም ሰው ኃላፊነት እንዳለበት ሁሉ ግን ደግሞ ሚዲያ ትልቁን ነገር ሊወስድ ይገባል ብዬ አስባለሁ። እኔ ሚዲያ የሰንደቅ ዓላማን ትርጉም ካላሳወቀ፣ ሚዲያ የሰንደቅ ዓላማ በራሱ ምንድነው የሚለውን ካላሳወቀ፣ በየጊዜው የሆነ ነገር ካላሳየ ምን እንደሆነ እኮ ላታውቀው ትችላለህ። በነዛ ነገሮች ሊረሳ ሁሉ ይችላል። ስለዚህ ይህንንም ነገር ከኛ ጀምሮ ማለት ነው እኛ የማህበረሰቡ ሀሳቡን ሲያነሳው ብቻ ሲሆን መምጣት ያለብን ይሄ ነገር እንዴት ነው፣ ኧረ እዚህ ላይ ያዝ ማድረግ ያስፈልጋል ብሎ ማምጣት፣ መሞገት፣ መከራከር፣ ነገሮች ለዛ ጉዳይ ክብር እንዲሰጠው ማድረግም ከሚዲያዎች ትልቁ ነገር ይጠበቃል የሚል ሀሳብ ስላለኝ ነው። ዋናው ነገር ግን ሁሉም ኢትዮጵያዊ ለሰንደቅ ዓላማችን፣ ለክብራችን፣ ለሞገሳችን እዚህ ላደረሰችን አገር የሚወክልን ነገር ማክበር ማስቀደም ግዴታ ይሆናል ማለት ነው። ምክንያቱም በሀገር ላይ ግዴታ ካልሆነ ሊቀበል አይችልም። ግዴታ የሚሆነው ደግሞ ሲያምንበት ሲቀበለው የእሱ የሚለው ነገርና የኔ ነው ብሎ ከወሰደው ነው ሊሆን የሚችለው። ለማንኛውም በያላችሁበት ሆናችሁ የሰንደቅ ዓላማችንን ጉዳይ በተለይ ደግሞ ክብርና ሞገሱ እንዴት መጠበቅ አለበት የሚለውን እናስብበት፣ ልጆቻችን እናስተምር። ሀገር የሚጀምረው ከቤተሰብ ስለሆነ። በፈቃዱ አበበና አስማማ በቀለ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ተመልካቾችም አብራችሁ ስለነበራችሁ ከልብ ነው የምናመሰግነው። መላው ስቱዲዮ ባለሙያዎቻችን ይህን ምስል እንግዲህ ኩልል ብሎ ወደ እናንተ እንዲደርስ እንግዲህ ሲተጉ ነበር በየቦታው። እነሱንም በእናንተ ስም አመሰግናለሁ። ሳምንት በዚሁ ሰዓት ነገር ግን በተለየ ርዕሰ ጉዳይ እንገናኛለን። በእኛ በኩል ሰላም ሁኑልን።